ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የናሁ ፋሽን ዝግጅታችን ሰዓቱን ጠብቆ ተጀምሯል። ይህ ፕሮግራም እንደሚታወቀው በየሳምንቱ በዚህ ሰዓት የዓለም አቀፍና የሀገር ውስጥ የፋሽን ክስተቶችን መረጃ ወደ እናንተ የምናደርስበት ፕሮግራማችን ነው። ዛሬ እንግዲህ ይዤላችሁ የቀረብኩት እዚህ ቦሌ ሩዋንዳ አካባቢ የሚገኘው የአቢ የውበት ሳሎን ጥሩ ቆይታ ለማድረግ እዚህ ተገኝቻለሁ። ከአፍታ ቆይታ በኋላ እንግዳዬን ይዤ እመጣለሁ። በያላችሁበት ከናሁ ፋሽን ጋር ደስ የሚል ቆይታ ይሁንላችሁ። ተመልካቾቻችን፣ እንግዲህ ቀደም ሲል እንዳስተዋወቅኳችሁ እዚህ ቦሌ ሩዋንዳ አካባቢ የሚገኘው አቢ የውበት ሳሎን እንግዲህ ዛሬ ትኩረቴን አድርጌያለሁ። እዚህ ተገኝቻለሁ። እንግዲህ እንደዚህ ቆንጆ አድርጎ አሳምሮኛል። በጣም ነው የማመሰግነው አቢ። እስቲ ወደ ጨዋታችን መንደርደሪያ እንዲሆን እንዴት ነበረ የውበት ሳሎን የተከፈተው? መነሻውን እስቲ አጫውተኝ።
ያው እንግዲህ ማንም ሰው መጀመሪያ እንደ ማንኛውም ጸጉር ሰሪ ተቀጥሬ ነበር የምሰራው። መጀመሪያ በ practice ነው የምትጀምሪው። ባንዴው ተምረሽ እንደወጣሽ በአንድ ጊዜ የሚቀጥርሽ የለም እና መጀመሪያ practice ታደርጊያለሽ። ከዛ እያልሽ እያልሽ ችሎታሽን እያሻሻልሽ እያሻሻልሽ ስትመጪ ትቀጠሪያለሽ። ከዛ ደግሞ በተቀጠርሽበት ቦታ ላይ ሰዎች ስራሽን ሲወዱት customer እያፈራሽ እያፈራሽ ስትመጪ አቅምሽን ታይና አሁን ጥሩ customer አለኝ፣ ከዚህ በኋላ ጸጉር ቤት የራሴን ብከፍትም ያዋጣኛል ብዬ ገባው። እግዚአብሔር ይመስገን እንደገባሁትም ጥሩ ነው የሰው አቀባበልና አሪፍ ነው።
በፊት ከምትሰራበት ስቱዲዮ customer ኦችን ይዤ መጥቻለሁ እያልከኝ ነው። በስራዎች
ያው አይቀርም እንደዚህ አይነት ነገር፣ ሁሉም ጸጉር ሰሪ ጋር አይተሽ ከሆነ ስራሽን የለመዱ ሰዎች፣ ብዙ ጊዜ ጸጉር በጣም ከባድ ነገር ነው እና ጸጉርሽን የለመደው ሰው ሲሰራው የበለጠ ጥሩ የመሆን advantage አለው። ስለዚህ የለመዱ ሰዎች ያሟሙቁልሻል፣ መጥተው ተከትለው አይዞሽ ይሉሻል። አንዳንዶቹ እቃም እየገዙ የሚሰጡ አሉ፣ የሚያበረታቱ አሉ እና በዚህ አጋጣሚ እቃም ገዝታችሁ ለሰጣችሁኝ፣ ላበረታታችሁኝም፣ ቤቴን ስከፍት ሞቅ ሞቅ ላደረጋችሁልኝ customer ኦቼ አመሰግናለሁ።
አመሰግናለሁ። ጥሩ ነው። እንደው ምን አነሳሳ የውበት ባለሙያ ለመሆን?
በአጋጣሚ ነው። እኔ እንደዚህ የውበት ባለሙያ ሆናለሁ ብዬ አስቤ አልነበረም እና ያው እንደ ማንኛውም ኢትዮጵያዊ 10ኛ ክፍል ተፈትኜ preparatory የሚባል አለ። ከዛ ደግሞ ቴክኒክና ሙያ የሚባል አለ እና ቴክኒክና ሙያ የሚባለው ውስጥ ንፋስ ስልክ ነበር የደረሰኝ እና purchaser ነበር የማጠናው እና 3 አመት ነው እና field ኡን ብዙም እኔ አይስበኝም ነበር። እና አንድ ቀን በአጋጣሚ በእረፍት ላይ በ mini media hair dressing ሙሉ ስላልሆነ መቀየር የምትፈልጉ፣ field ኣችሁን መቀየር የምትፈልጉ ሲባል እንደ ቀልድ ነው እንዴ ይሄ ነገር ማለት ሳያቸው ቴፕ ከፍተው ምናምን ይመቻል በቃ እና ምን እኔ እንደዚህ አጨናነቀኝ፣ በቃ እዛ ገብቼ እንትን ብል ይሻላል ምናምን ብዬ ነው እንጂ ፍላጎቱም እውቀቱ ምኑም አልነበረኝም ስገባበት።
እንደ ቀልድ ጀመርከውና ወደድከው?
እንደ ቀልድ ጀመርኩት። ከገባሁበት በኋላ ግን በጣም ወድጄው በፍቅር እየሰራሁት ነው።
ወደድከው። ጥሩ ነው። ምን ያህል ጊዜ ቆየህ በስራው ላይ?
አንድ 5 6 ዓመት አካባቢ።
ያው በሀገራችን የሜካፕ ትምህርት ቤት በሌለበት እንዴት ራስን አስተማርክ? እንዴት በየጊዜው update አደረግክ ራስን?
አዎ፣ መጀመሪያ በፊት ተቀጥሬ የምሰራበት ቦታ ናቲ ፕሮፌሽናል ሳሎን ይባላል። ሳላመሰግነው አላልፍም። በጣም አሪፍ ባለውለታዬ ነው እና ሜካፕ ይሰራ ነበርና እኔ ስለ ሜካፕ ብዙም እውቀቱም አልነበረኝም። ጸጉር ብቻ ነበር የተማርኩት እና ይህንን ያዝ፣ እሱ ሲሰራ ማለት ነው። በጣም ቅን ሰው ስለሆነ ነው ማወራው።
አዎ እውነት ነው።
እና ይህንን ያዝ፣ እቺን ቀባ ምናምን ይለኛል እና ይሄ እንዲህ ይባላል፣ ስሙ እንደዚህ ይባላል ምናምን እያለ ይነግረኛል እና ሲቀባ ሳየው ከጸጉሩ የበለጠ ደግሞ ወደዛኛው ተሳብኩኝ የበለጠ እና ገባሁበት። ከዛ እሱም ደግሞ እድሉን ሰጠኝ። እየሰራው እየሰራው እያስተካከልኩት እያሻሻልኩ መጣሁ።
ከዛ ደግሞ ያው በትምህርት ራሴን የበለጠ እንትን አደረግኩኝ።
ከውበት ባሻገር አንተ እንደውም በብዛት የምትታወቀው በፀጉር style በመስራት ነው።
ጸጉር ፍላጎቱ ኖሮሽ ከሰራሽው፣ ይሄ ደስ ብሎሽ የምትሰሪው ነገር ከሆነ ሁልጊዜ መፍጠር ትፈልጊያለሽ። በቃ እኔ ገና ቁጭ ብሎ ፊታቸውን ሳየው፣ ጸጉራቸውን ሳየው በቃ ለዚህ ፊት ይህንን ጸጉር እንደዚህ አድርጌ ብቆርጠው ባስተካክለው ያምራል እላለሁ። ግን ደፍሬ እንደዚህ ተቆረጪ እንኳን የማለት አዎ። እና ግን ከጊዜ በኋላ ይህንን እኮ እንደዚህ ባረግልሽ እያልኩ ከዛ ያ ነገር እያማረ ሲመጣ፣ አንዷ የተሰራችውን ደግሞ ሌላው እያየ ሲመጣ፣ ብዙ በቆረጥሽ ቁጥር ደግሞ የበለጠ እየፈጠርሽ እየፈጠርሽ ትመጫለሽ። እና እኔ ብዙ ጊዜ ይሄን ማጠፋው በቃ ማታም ቀንም ጸጉር በመስራት ነው፣ የጸጉር ቪዲዮዎችን በማየት ነው። ከስልኬ ላይ ሳይ ነው ሙሉ በቃ የስልኬን ገንዘብ ራሱ የምጨርሰው የጸጉር ነገሮችን በማየት ነበር።
Tutorial በማለት ነው።
እና ሁልጊዜ እሞክራለሁ፣ ያቺ ያየዋትን ነገር እሞክራለሁ እና ያ ነገር ሰዎች እየወደዱት እየወደዱት መጣና ያው እዚህ ጋር ደርሷል።
አዎ፣ ጥሩ ነው። እንግዲህ በብዙ ጊዜ በሀገራችን የሜካፕ አስተሳሰብ እንደውም ከድሮ አሁን የተሻለ ነው እና ሜካፕ ፊትን ያበላሻል የሚሉ ሰዎች ይኖራሉ። ይህን አስተሳሰብ እየቀየርኩ ነው ብለህ ታስባለህ? በዚህ ላይ የምትሰጠው አስተያየት ምንድን ነው?
አዎ፣ ምን መሰለሽ፣ ሜካፕ ፊትን ያበላሻል፣ ሊያበላሽ ይችላል። አጠቃቀሙ ነው ወሳኙ። ግን አሁን እኛ ለምሳሌ ሜካፕ ሲባል ዝም ብዬ አንቺን አስገብቼሽ ዝም ብዬ አይደለም ሜካፕ የምቀባሽ። ከዛ በፊት ፊትሽን cover የሚያደርግ ሜካፑ ፊትሽ ጋር እንዳይደርስ ማለት ነው። በአንቺና በሜካፑ መካከል በጣም ብዙ የሚቀቡ ነገሮች አሉ። ገባሽ? እነዛን ነገሮች ያው በትምህርት ያዳበርኳቸው ናቸው። እነሱን በጥንቃቄ እያንዳንዱ ነገር እያደረግሽ የምትጠቀሚ ከሆነ እና በአግባቡ የምትጠቀሚ፣ ያልተበላሸ product፣ ጊዜውን የጠበቀ product የምትጠቀሚ ከሆነ ምንም የሚያመጣው side effect የለም። ነገር ግን እንዳልኩሽ ዝም ብለሽ foundation፣ ለምሳሌ foundation ዝም ብሎ ከውስጥ primer ኦቹን moisturizer ኦቹን ምኑ ሳይቀባ ዝም ብሎ ቢደረግ ከፊትሽ ጋር ቀጥታ ስለሚገናኝ ኬሚካል ስለሆነ የራሱ side effect ሊኖረው ይችላል። ከዛ በተረፈ ሜካፕ ያሳምራል።
ከሜካፕ ስር የምትጠቀሙት ሌላ treatment አለ ማለት ነው።
አዎ፣ በጣም ብዙ treatment።
እሺ፣ እስቲ ጥቅሙንና side effect ኡን ንገረኝ እስቲ ሜካፕ
Side effect ኡ ሲበዛ ነው።
ሁሌ ስትጠቀም
አዎ፣ መልክሽን ቆንጆ የነበረው ሰው መጥፎ ያደርጋል ሜካፕ
እንዴት?
አጠቃቀሙን ካላወቁት ማለት ነው። ገባሽ? አብዝተው ሊጠቀሙብሽ ይችላሉ። የቅንድብሽ ቅርጽ ባለበት በኩል ነው አሳምሮ መሰራት ያለበት። አቅጣጫውን ቅንድብሽን ከቀየሩት አንቺ ማንነትሽ ይቀየራል። So ሌላ ሰው ትመስያለሽ ማለት ነው። ሌላ ሰው መሰልሽ ማለት ደግሞ ሜካፕ አበላሸው ነው እንጂ አሳምሮ አይባልም። ጥቅሙ ደግሞ ያው ማጽዳት፣ በቃ ቆንጆ ሆኖ መታየት ነው ዋናው ነገር እንጂ ሜካፑ እዚህ ጋር ስለተደረገ ሲታይ ስለተብለጨለጨ ምናምን አይደለም። ዋናው ነገር በቃ ማሳመር፣ ፊትሽ ጽድት ብሎ እንዲታይ፣ የአፍንጫሽ ቅርጽ ትንሽ ተስተካክሎ እንዲታይ፣ የቅንድብሽ ቅርጽ እንዲስተካከል። ያ ሆነ ማለት አንቺ በፊት ከነበረው የበለጠ glow አድርገሽ አምረሽ ትታያለሽ ማለት ነው። ስለዚህ የሜካፕ ጥቅሙ ማሳመር ነው። Side effect ኡ ደግሞ አለማሳመር ነው።
እውነት ነው። እስቲ በየትኛው የእድሜ ክልል ላይ ሜካፕ ቢጠቀሙ ብለህ ትመክራለህ?
ያው ሜካፕ እድሜ ምናልባት
ለምን እንደዚህ እንዳልኩ ታውቃለህ? አንዳንድ ጊዜ የሙሽራ ሊሆን ይችላል አበባ ብታኙት ህጻናቶችን ሁሉ ሜካፕ እየቀቧቸው ነውና እኔ በበኩሌ አልቀበልም። ህጻናት የራሳቸው የተፈጥሮ ውበት አላቸው እና እንደዚህ አይነት ነገሮች ስላሉ መበረታታት ስለሌለበት በየትኛው እድሜ ክልል ላይ ናቸው በብዛት መጠቀም ያለባቸው ብለህ ታስባለህ?
አዎ፣ እኔም አሁን ልናገር የነበረው እሱን ነው። የእድሜ ገደቡ ቢያንስ አንድ ሴት በቃ ቢያንስ 18 ዓመት፣ 20 ዓመት ከዛ በላይ ከሆናት የተለያዩ ግብዣዎች ላይ ራሷን ችላ ልትጠራ ትችላለች ምናምን፣ የዛ ሰዓት ላይ መጠቀም አለባት። ከዛ ጀምሮ ወደ ላይ ላለው ነው ገደብ የለውም ያልኩት። ወደ ታች ላለው ግን በጣም አስቸጋሪ ነው የሚሆነው። ምክንያቱም ልጆች even ፊታቸው ምንም ነገር መቀባት የለበትም። የራሳቸው ያላቸው ወዝ የልጅነታቸው እንትኑ ጥሩ ነገር ስለሆነ የበለጠ ኬሚካል እየለመደ በመጣ ቁጥር እየተበላሸ ይመጣል እና ያንን ነገር እኔም አልደግፈውም።
ሜካፕ ስትሰራ እንደዚህ ጸጉር ስትሰራ ቻሌንጁ ምንድን ነው? Challenge አደረገ የምትለው ነገር?
Challenge ሁሉም ስራ by the way መጀመሪያ ላይ challenge አለው።
Challenge አለ።
በተለይ መጀመሪያ ላይ ስትለምጂ ሰዎች ጸጉራቸውን እንድትነኪ አይፈልጉም። ምክንያቱም አትችይማ፣ ገና ቱሩ ቱሩ እያልሽ ነው። የሚችል ሰው ቆንጆ አድርጎ ሰርቷቸው እንዲወጡ ነው የሚፈልጉት።
አንቺ ደግሞ ግዴታ መልመድ አለብሽ። ስለዚህ በአንዴ ብድግ ብለሽ የእነሱን ፀጉር ልትነኪ አትችይ እና አንዳንዴ በቃ አይ አልፈልግም ሁሉ ሊሉሽ ይችላሉ። የዛኔ መሸማቀቁ አለ ምናምን እና ያስጠላሻል። በቃ ትቼ ልሂድ ልሂድ ሁሉ የሚያሰኝሽ ጊዜ አለ እና እነዛ ነገሮች challenge ናቸው።
ብዙ ሰዓት መቆሙ።
አዎ፣ በሜካፕ ላይ ደግሞ በተለይ እየሰራሽ 10 ጊዜ መስታወት የሚያዩ ከሆነ በጣም አስቸጋሪ ነው። ምክንያቱም መጀመሪያ ላይ የምትጠቀሚያቸው ብዙ process ኦች ስላሉ ነጭ ነገር ልታረጊ ትችያለሽ። የተለያዩ እንትኖችን አሁን primer ኦቹ ምኖችን በምታረጊ ሰዓት ያንን ድንገት ብድግ ብሎ ሲያዩት final touch ኡ ያኛው ይመስላቸዋል እና what ምንድን ነው ያደረከኝ ምናምን ሊሉሽ ይችላሉ። ስለዚህ ገና ነው ብለሽ በጣም ተለማምጠሽ ምናምና እነዚህ challenge ኦቹ ናቸው።
ጥሩ፣ እንግዲህ ለምን ስራዎችን ለተመልካቾች ያሳይቻል መለስ?
ደስ ይለኛል በጣም።
እሺ ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የናሁ ፋሽን ዝግጅታችንን ነው። እንግዲህ የአቢ የውበት ሳሎን ተገኝቻለሁ። ከሰራቸው ስራዎች ውስጥ ጥቂት። ተመልካቾቻችን ተመልሰን ተገናኝተናል። አሪፍ ቆይታ ነው እያደረግን ያለ ነው። ስራዎችን አይቻቸዋለሁ። በጣም ነው የሚያምሩት።
Thank you፣ በጣም አመሰግናለሁ።
እሺ፣ ምን አይነት brand ኦችን በብዛት ትጠቀማለህ?
ለምሳሌ Huda Beauty፣ Sephora፣ Fenty Beauty በጣም አሪፍ ደስ የሚል foundation ነው። ያው ከስራሽን ባሻገር ጥሩ እቃ ስትጠቀሚ ደግሞ ስራሽን የበለጠ ያወጣልሻል እና ብዙ እኔ ይህንን ብቻ ነው የምጠቀመው ይህንን ብቻ ነው የምጠቀመው አልልም። ከ MAC ጀምሮ እስከ Fenty Beauty፣ Huda Beauty፣ Black Opal ሁሉንም እንደየ እንትኑ።
ሁሉንም።
ሊፕስቲክ ለምሳሌ MAC ተመችቶኝ MAC ላደርግ እችላለሁ። Shadow ደግሞ ሲሆን የ Huda Beauty ልጠቀም እችላለሁ። Glitter ኦቹን ደግሞ ሌላ Stila የሚባል brand አለ ምናምን ብዙ ናቸው እና ሁሉንም mix እያረኩ ነው። አንደኛው ሊፕስቲኩ አሪፍ ሊሆን ይችላል፣ ሌላኛው ደግሞ foundation ኑ አሪፍ ሊሆን ይችላል። አሪፍ አሪፍ የሆኑትን ነገሮች mix እያደረግኩኝ ደስ የሚል color ይሰጠኛል።
Mix አድርገህ ደስ የሚል color ታመጣለህ ማለት ነው።
ያንን እጠቀማለሁ እንጂ ይህንን brand ብቻ ነው የምጠቀመው ምለው brand የለም። ሁሉንም።
በይበልጥ አሁን የትኛው ነው አሪፍ brand አሁን?
የተለያየ ነው። ለምሳሌ በ foundation ብትመጪ Fenty Beauty ደስ ይላል። አሪፍ foundation ነው፣ ጽድት ያለ ነው።
ያንተ ምርጫ ነው።
ሌሎች ሰዎችም እንዲጠቀሙት እመክራለሁ። Highlighter ኦችን ብትወስጂ አሁን የ Huda Beauty highlighter በጣም የሚገርም highlighter ነው። በጣም ደስ ይላል። Shadow ዎቹን፣ glitter ኡን ብታየው Stila glitter አሁን በጣም ደስ ይላል። ስለዚህ በዚህ አጋጣሚ ሁሉም ሰው ደስ የሚለውን ነገር ወስዶ ቢጠቀም
እንዲጠቀሙ ጥሩ ነው። የማታና የቀን ሜካፕ የሚባል አለ። የትኛው ነው የማታ፣ የትኛው ነው የቀን? ምንድን ነው መመዘኛው? የትኞቹን foundation ኖች ስትጠቀም ነው ልዩ የሚያደርገው?
ምን መሰለሽ፣ የ foundation ኦቹ አይነታቸው አይደለም የማታና የቀን የሚያስብለው የአቀባቡ ሁኔታ ነው። ለምሳሌ ቀን ላይ ሲሆን ትንሽ light የሆነ ሜካፕ፣ ምክንያቱም አንደኛ ብርሃን ነው፣ ቀን ነው፣ ውጪ ነው እንትን የምታረጊው ምናምን፣ በዛ ብርሃን በዛ እንትን ላይ ፊትሽ ላይ ደግሞ ተጨማሪ ቦግ ብሎ ተጨማምሮ መታየት የለበትም።
እውነት ነው።
So ቀለል ያለ ነገር ሲሆንና ለአይን የማይከብድ ዝም ብሎ simple touch የሆነ ነገር ሲሆን ብዙ ጊዜ ለቀን ነው የምንጠቀመው። ማታ ደግሞ ያው ማታ ማታ ነው፣ መብራትም ቢኖር ያን ያህል እንደ ቀኑ ያህል እንትን የሚል ነገር ስላልሆነ ትንሽ ቦግ የማለት ሞቅ የማለት ነገር ይጨመርበታል። እንደዛ በሆነ ቁጥር ከ light ኡ ጋር የሚስማማ ሜካፕ ይሆናል ማለት ነው። ከ foundation ቀጥሎ ብዙ ነገሮች አሉ። Shadow ዎች አሉ፣ highlighter አለ። ያ highlighter ኡ ምናምን በሚገባበት ቦታ ላይ ትንሽ ሞቅ ያለውን highlighter፣ ትንሽ ደመቅ ያለውን highlighter በምታደርጊበት ሰዓት በዛው በነበረው foundation ላይ more glow ያደርጋል። ስለዚህ በደንብ ቦግ ብሎ የመታየት እንትን ይኖረዋል እና ማታ ላይ አብዛኛውን ጊዜ እንደዛ አይነት ነገሮች።
የሙሽራ ሜካፕ እና ሌሎች ሰዎች የሚቀቧቸው ሜካፖች ምንድን ነው ልዩነታቸው?
ምናልባት ሙሽራ ስትሆኚ ፕሮግራም ነው፣ ሰዎች ያጅቡሻል፣ ሙቀት አለ፣ ላብ አለ እና እነዛ ነገሮች እንዳያጠፉት ተብሎ የሚደረጉ ብዙ ነገሮች አሉ። ቀኑ ሙሉ ቆንጆ ሆና እንድትውል ማለት ነው።
እንድትውል።
እንድትውል የሚደረጉ primer ኦች፣ እነዚህ አሁን primer ሆኖ ወዝን መጠው የመያዝ እንዳያልባት የሚያደርግ አለ እና ጽድት ብላ ፏ ብላ እንድትውል የሚያደርግ፣ So normal አጃቢ ሰዎች ምናምን ሲሆኑ ደግሞ እንደሷ ያን ያህል ጫና ላይበዛባቸው ይችላል። ስለዚህ ያ ነው እንጂ ልዩነቱ ብዙም አይደለም።
አንዳንድ ጊዜ ሜካፖች የመቅለጥ፣ የማቃጠል፣ የማሳከክ ባህሪ ያላቸው ከምን የተነሳ ነው ብለህ ታስባለህ?
ካጠቃቀም። ምክንያቱም ለምሳሌ መጀመሪያ primer ኡን ካላደረግኩ ከዛ ገባሽ፣ መጀመሪያ moisturizer ኡን አረጋለሁ፣ ከዛ primer ኡን አረጋለሁ ምናምን። እነዚህን ህጎች ካልተጠቀምኩኝ ቀጥታ ሜካፑ እላዩ ላይ የምቀባው ከሆነ ስሜት ይኖረዋል። ገባሽ? ስለዚህ የማሳከክ ነገር ይኖረዋል። ላቧ በመጣ ሰዓት ከላቧ ጋር አብሮ ይወርዳል፣ ይለቃል። ገባሽ? ከዛ በፊት ግን እነሱ እንደዛ እንዳይሆኑ የምንጠቀማቸው product ኦች አሉ። እነዛ ነገሮች ናቸው ሜካፑ ጽድት እንዳለ። ለምሳሌ ወዝም ይመጣል primer ወዙን መጦ እዛው ያስቀረዋል። ገባሽ? ስለዚህ ልጅቷ የመቅለጥና እንትን የማለት ነገር አይኖረውም። ስለዚህ ቀኑ ሙሉ ቆንጆ ሆና ትውላለች።
አንዳንድ ጊዜ allergic ያለበት ቆዳም ሊኖር ይችላል።
Allergic ያለበት ቆዳም ሊኖር ይችላል። ግን allergic ያለበት ቆዳም ቢሆን ከዛ በፊት የሚደረጉት ክሬሞች ምናምን ሊያስተውት ይችላል።
ጥሩ። አንተ ያው የሜካፕ አርቲስት እንደመሆን መጠን ሜካፕ ከፋሽኑ ጋር ያለው ቁርኝት ምን ይመስላል? እንዴት ታየዋለህ?
ሜካፕ ከፋሽን ጋር ምንም of course ቁርኝት አለው። ለምሳሌ አንቺ እልም ጽድት አድርጌ ሰርቼሽ ፍንትው ብለሽ ብትወጪ ልብስሽ ካላማረ ይዞት ነው ገደል የሚገባው። ገባሽ? ስለዚህ ፋሽን ማለት አለባበስ ነው። ፋሽን ማለት ሜካፕ ነው፣ አሰራርሽ ነው። ስለዚህ ቁርኝታቸው በጣም ትልቅ ነው፣ ያማከለ ነው።
ወቅቱን ያማከለ ሜካፕ
አሁን የለበሽው ልብስ ቆንጆ ካልሆነ፣ ካላማረ፣ ቆንጆ ሜካፕ ተሰርተሽ አንቺ ቆንጆ ብትሆኚ ልብስሽ የማያምር ከአንቺ እንትን ጋር የማይሄድ ከሆነ ያፈርሰዋል። ልክ እንደዛውም ደግሞ ቆንጆ አለባበስ ቆንጆ ነገር ብታደርጊ ሜካፕሽ ያን ያህል የሚስብ የማያምር እንኳን ቢሆን ይዞት ይወጣል። የማሳመር አቅም አለው። ነገሮች ሁል ጊዜ ይሻሻላሉ እና ከዛሬ 3 ዓመት በፊት የሰራሽውን ስራ በጣም በሰዓቱ ምርጥ ነው ተብሎ ሰዎችን አስደምሞ ምናምን በሌላ ጊዜ ከ3 ዓመት በኋላ አልፎ ስታዩ በጣም ያስቅሻል። የለበስሽውን ልብስ ራሱ ስታዩ በጣም ያስቅሻል። የፀጉርሽን style ራሱ ግን በዛ ሰዓት በጣም ምርጥ የተባለ ነበር። ስለዚህ ሜካፕ ሁልጊዜ update እየተደረገ ሁልጊዜ እያደገ እያደገ ነው የሚሄደው።
ስለዚህ ፋሽን ነው።
ስለዚህ ፋሽን ነው። ነገ ከነገ ወዲያ ይሄም አሁን የምንሰራው ነገር አልፎበት ደግሞ የተሻለ ሌላ ደግሞ የበለጠ ነገር ሊመጣ ይችላል። አይመጣም ማለት ነው። ምክንያቱም እንደነገርኩሽ ካለፈ በኋላ ነው የምታውቂያቸው አንቺ እነዛን ነገሮች። ስለዚህ ተደጋጋፊ ናቸው ብዬ ነው የማስበው።
እውነት ነው። አንድን የሜካፕ አርቲስት professional ሊያስብለው የሚችሉት ነገሮች ምንድን ናቸው?
ነገሮችን በቅደም ተከተልና ስርዓት ባለው መልኩ መስራቱ professional ሊያሰኘው ይችላል። Even ከባህሪሽም ጨምሮ ለ customer ያለሽ አቀባበል፣ ለ customer ያለሽ ክብር ነው ከመሰረቱ ነው professional ሊያሰኝ የሚችለው። እና እነዚህን ሁሉ ነገሮች ያሟላ ከሆነና ሁሉም ሰው ሜካፑን የሚወድለት ከሆነ ያ ሰው እኔ professional ነው ብዬ አስባለሁ።
ብዙ ወንዶች እንደውም የተፈጥሮን ውበት ነው ሲያደንቁ የምናየው። አንተ ወንድ ሆነ ሜካፕ ባለሙያ ነው፣ ምን ትላለህ?
እኔም እንደዛ ነበርኩ። ምክንያቱም በቃ ባዶዋን ሴት ልጅ ምንም ሳትቀባ ባዶዋን ስታያት ለወንዶች ደስ ትላለች። ምንም ጥያቄ የለውም። ሁሉም ሰው የሚያደንቀው የሚወደው ውበት አለ የተለያየ። አንዱ የሚወዳትን አንዱ ላይወዳት ይችላል ምናምን። ግን ምንም በቃ ታጥባ ወጥታ እንደዚህ ጽድት ብላ ስታያት የመሳብና ደስ የተፈጥሮ ነገርን የማንጸባረቅ እንትን ይኖራታል።
እውነት ነው።
ግን እኔ ሁልጊዜ ሜካፕ ይቀባ ብዬ እንትን አለ። ምክንያቱም ሁሌ የምትቀቢ ከሆነ ፕሮግራም ሲኖርሽ የተለየ ነገር ላይኖርሽ ይችላል። ተመሳሳይ አይነት ነገር ይኖረዋል። ግን በ normal ጊዜ ፊታቸውን በተለያየ በክሬም፣ የተለያዩ ቤት ውስጥ የሚዘጋጁ treatment ኦች አሉ። እነሱን በመጠቀም እያቆዩ ግን ፕሮግራም ሲኖር፣ የሆነ ጉዳይ ሲኖር፣ አንዳንድ የስራ ቦታ ላይ ሲሆን ምናምን ሳይበዛ በስሱ ሲጠቀሙ ደስ ይላል።
እንግዲህ ቅድም ደግሞ አንድ ቪዲዮዎች እያሳየኝ ነበር የሰራቸውን ስራዎች እና እሱን ለምን ለተመልካቾች ያሳይችን ተመልሰን አንገናኘው።
በጣም ደስ ይለኛል።
እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙት የናው ፋሽን ፕሮግራማችን ነው። እንግዲህ እዚህ ቦሌ ሩዋንዳ የሚገኘው የአብይ የውበት ሳሎን ተገኝቻለሁ። ከሰራቸው ስራዎች ውስጥ ቪዲዮዎቹን ተከታትለን ተመልሰን እንገናኛለን። በያላችሁበት መልካም ቆይታ።
ለፍጥረት ሁሉ ይመሻል፣ ለውበትሽ ያኔ ነጋል። ታምሪያለሽ ልክ ሌቱ ሲጀምር፣ እንደው እንደ ጨረቃ ሲመሽ ነው መልክሽ ሚፈካ። እጅ ነሳው አልኳት አደርሽ እንደምን፣ ሚያበራልሽ አትፈልጊ፣ በሌላ ብርሃን አትፈኪ። ቁንጅናሽ የራስሽ ነው አንቺ አትለኪ። ያውበትሽን እንዳገኘ በመሸ ብዬ ተመኘው፣ ከመሬቱ ውረጂ ስል ተገኘ። ሲመሻሽ ትደምቂያለሽ፣ ጨረቃን ትመስኛለሽ። አይ ሲመሻሽ ታምሪያለሽ፣ ጨረቃን ትመስኛለሽ። አይ ከቡስካው በስተጀርባ ላይ ውበትሽን ፀሐይ ፀሐይ እንድትወርድ አስመኘሽን።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የናሁ ፋሽን ፕሮግራማችን ነው። እንግዲህ ተከታትለን ተመልሰናል። በጣም ነው የሚያምሩት፣ ወድጃቸዋለሁ።
Thank you፣ በጣም አመሰግናለሁ።
እዚህ የውበት ሳሎን ውስጥ ከሜካፕ ውጪ፣ ከጸጉር style ውጪ ሌሎች አገልግሎቶች ምን ምን ነው የሚሰጡት?
ሹሩባ እንሰራለን። በተለያዩ style ቆንጆ ቆንጆ ሹሩባዎች፣ አለባሶ እንሰራለን። ጥፍር መሞላት አለው፣ ጥፍር መለጠፍ አለው፣ wax እንሰራለን እና የተለያዩ ቅንድብ መቀንደብ፣ ሹሩባ በ style ቆንጆ የሚያማምሩ ሹሩባዎች። እና ያው ሹሩባውን በእርግጥ እኔ አልሰራውም፣ ግን ሰራተኞች አሉኝ። እነሱ ይህን ሁሉ አገልግሎት እንሰጣለን።
በስር ስንት ሰራተኞች አሉ ማለት ነው?
በስሬ አንድ ስምንት ሰራተኞች አሉ።
ታስተዳድራለህ። በጣም ደስ ይላል። አሁን ያለው ተቀባይነት ምን ይመስላል በሜካፕ ስራ ላይ?
ሜካፕ አሁን እያሳመንን ነው ብዬ አስባለሁ። ምክንያቱም በፊት ከነበረው በፊት አሁን ብዙ ጊዜ በእውቀት የተደገፉ አልነበሩም የበፊት ሜካፕ ሰሪዎች እና ባለማወቅ ልንወዳቸው እንችላለን ምናምን፣ ግን እየቆየች ስትመጪ እየተሻሻለ እየተሻሻለ ሲመጣ የዛኛው እጸጽ የበለጠ እየጎላ ይመጣል። እና በተለይ ወንዶች ቆንጆ የነበረች ሚስታቸው በሰርግ ቀን ነጭ ሆና ስትሄድ በጣም ይደብራቸዋል፣ አይወዱትም እና እንደዛ ነበር። አሁን ግን simple ነው የምንሰራቸው ሜካፖች፣ በጣም የበዙ አይደለም፣ more የሚያሳምሩ ናቸው። እና እንደውም አንዳንድ ሙሽሮቼ ምን ይሉኛል፣ ባሌ አይወድም እና አዎ ጭራሽ እንደውም እንዳትሰሪ ብሎኝ ነበር እና በጣም ቀለል ያለ እና ሄደው ሲመለሱ በጣም ፈርቼ ነበር ባሌ አይወደውም ብዬ፣ እንደውም በጣም ወዶት በጣም ደስ ብሎታል ምናምን። ያ ምንድነው ተቀባይነት እያገኘ እየመጣ ነው ማለት ነው። ስለዚህ እያሳመንን ይመስለኛል፣ ተቀባይነትን more የበለጠ እያሰፋን ነው ብዬ አስባለሁ።
ምን ያህል ጊዜ ይወስድብሃል አንድ ሜካፕ ለመስራት?
ቢያንስ አንድ ሰዓት ይፈጃል። ያው ጊዜ ሰተሽ ነው እያንዳንዱን ነገር ተጠንቅቀሽ ነው የምታረጊው። Blend መሆን አለበት። ከአንደኛው ወደ አንደኛው ስትሸጋገሪ በጣም ብዙ እንትኖች አሉት፣ process ኦች አሉት። ስለዚህ እነዛን ሁሉ ጠብቀሽ ፍጥን ፍጥን ብለሽ ቆንጆ ሜካፕ በአንድ ሰዓት ውስጥ እሰራለሁ።
እውነት ነው። ይህን ፕሮግራም እንግዲህ ለሚከታተሉ ተመልካቾቼ ሜካፕ ከተጠቀምን በኋላ ከመጠቀማችን በፊት መንከባከብ ማድረግ ያለብን treatment ምንድነው ብለህ ታስባለህ? አንተ ባለሙያ ስለሆንክ እስቲ መልዕክት አስተላልፍልኝ።
እኔ አሁን ለምሳሌ ለሙሽሮቼ ምን አደርጋለሁ መሰለሽ፣ እንደ ነገ ሜካፕ ሊሰሩ ከሆነ እንደ ዛሬ ራሴ የማዘጋጃቸው product ኦች አሉ። ኬሚካል ነገር አልመክርም ብዙ። ከፊት ጋር ኬሚካል ለጊዜው ጥሩ ቢሆንም እየቆየ ሲሄድ ግን side effect ይኖረዋል። ግን ቤት ውስጥ የሚዘጋጁ ነገሮች ለምሳሌ ደረቅ ፊት ከሆነ እርጎ ብትቀባ ተቀብታው እንድታድር እመክራለሁ። ምክንያቱም ፊቷ ለስልሶ ቆንጆ ሆኖ ያድራል። ከዛ ሜካፑን እንትን ሲል የመቀበል እንትን ይኖረዋል፣ የመድረቅ እንትን አይኖራቸውም። እና ራሴ የማዘጋጃቸው የተለያዩ ማር፣ ቡና፣ ሎሚ፣ ኡጅሬ ይባላል አንዳንድ ሰዎች ዝኩኒ የሚባል እንትን አለ። እነሱ ከነሱ እንትኖች የማዘጋጃቸው ራሴ ለ customer ኦቼ ለፊታቸው ጥሩ ነው ብዬ የማስበው እንደየፊታቸው አይነት dry ሊሆን ይችላል፣ oily ሊሆን ይችላል። እና dry ለሆነው ትንሽ ለስለስ እንዲያደርገው፣ oily የሆነውን ደግሞ ትንሽ ደረቅ የሚያደርጉ ቤት ውስጥ የሚዘጋጁ product ኦችን ነው ያው ከማንበብ ያገኟቸው ናቸው።
እሺ፣ ወደዚህ ሙያ እየገቡ ላሉ ጀማሪ የሜካፕ አርቲስቶችም ሊሆኑ ይችላሉ፣ ጸጉር style የሚሰሩ ሊሆኑ ይችላሉ። ለነሱ ምን ትመክራለህ?
ለነሱ የምመክረው በመጀመሪያ ስራውን ውደዱት ነው። አለበለዛ ዋጋ የለውም።
እውነት ነው። መጀመሪያ
አዎ ልፋት አለው። ማንኛውም ስራ ፀጉር ስራ ብቻ አይደለም፣ ሜካፕ ስራ ብቻ አይደለም። የተለያየ ስራዎች ውስጥ መጀመሪያ በጣም ከባድ ነው። ብዙ የምታልፊያቸው መሰናክሎች አሉ። ብዙ ያቆምኩባቸው በቃ አልፈልግም ከዚህ በኋላ ላይ ደግሞ አልሰራም የሚያስብሉ ነገሮች ያጋጥሙሻል። ግን ጽናት ያስፈልጋል። ስራውን መውደድ ያስፈልጋል። ከወደድሽው ትከፊለታለሽ መስዋዕትነት። ሂጂ ብትባይም አትሄጂም፣ ችክ ብለሽ ትሰሪዋለሽ። የዛ ሰዓት successful እየሆንሽ ትመጫለሽ። የበለጠ አሪፍ እየሆነ በወደድሽው ቁጥር። እኔ አሁን ለምሳሌ ስሰራ ደስተኛ ሆኜ environment ኦቼን ግን አመቻቻለሁ። መጀመሪያ ለምሳሌ የምሰራበት አካባቢ እኔን ደስ ሊለኝ ይገባል። ለምሳሌ ሙዚቃ እወዳለሁ። ሙዚቃ በጣም ደስ ይለኛል። ያን ያህል customer ን በማይረብሽ መልኩ ሙዚቃ ከፍታለሁ። Customer ኦቹንም አያለው feeling ኣቸውን። ፊቷን የምታረግ ከሆነ አይ ይህንን ሙዚቃ አልወደደችውም ማለት ነው ብዬ ወይ ቀንሳለሁ ወይ ቀይራለሁ። ተመችቷት ደግሞ የምትዝናና ከሆነ እኔም እየተዝናናው ገባሽ። ስራ ቦታ ያለው አይመስለኝም፣ መዝናኛ ቦታ ያለው ነው የሚመስለኝ። እና የበለጠ ጥሩ ነገሮችን የመስራት እድሎቹ ይኖርሻል እንደዚህ ስትሆኝና አካባቢያቸው የተስተካከለላቸው የተመቻቸላቸው ቢሆን ቢወዱት የምመክራቸው።
እውነት ነው። ሙዚቃ ስትል እንደውም የአስቴር ሙዚቃ ይወዳል ተባልኩኝ እና በአስቴር ሙዚቃ ነበር እንደውም የተቀበልከን።
አስቱካን የማይወዳት ሰው አለ ብዬ አላስብም። በጣም ነው የምትመቸኝ። በቃ ምስጥ ብዬ ነው የምሰራው። የሌለኝን ችሎታ ነው የማወጣው። በቃ ምንም በጣም አዎ።
Customer ኦችን ፍቅር ፍቅር እያልክ ማለት
እና የማስበው አንድ ቀን መታ ሜካፕን ፀጉሯን እንደምሰራ ተስፋ እስካሁን ሰርቻትም አግኝቻትም አላውቅም።
ስለዚህ ትሰማለች ማለት
ግን በጣም ነው አስቱካ
በጣም እናመሰግናለን። ጨዋታችን እንግዲህ ወደ መገባደዱ ደርሷል። እስቲ የአብይ የውበት ሳሎን የወደፊት እቅዱ ምን ይመስላል? ምን አስበዋል?
እቅድ አለኝ ብዙ እቅዶቼን በሁለት ከፋፍላቸዋለሁ። የቅርብ ጊዜና የሩቅ ብዬ ማለት ነው። የቅርብ ጊዜ እቅዴ አሁን ፀጉር ቤት ብቻ ነው። ሳሎኔ ፀጉር ቤት ብቻ ነው። ፀጉር ቤት ስልሽ ሜካፕ፣ ፀጉር ምናምን ነው። Spa ማድረግ እፈልጋለሁ። ሞሮኮ፣ steam፣ ያንን የቅርብ ጊዜ እቅዴ ነው። ከዛ ባሻገር ደግሞ ትምህርት ቤቶችንም የመክፈት፣ ሰዎችን የማስተማር፣ የምወደውን ሙያ ለሌሎች ሰዎች የማጋራት የበለጠ እነዚህ ደግሞ የረጅም ጊዜ እቅዶቼ ናቸው እና branch የተለያየ ቦታ ላይ የመክፈት even ከሀገር ውጭ አቢ Professional Salon የሚል ከፍቼ ሁሉም ሰው አቢ የፀጉር ቤት brand
በደንብ እንዲታወቅ እኔም እንግዲህ ምኞት እንዲሳካልህ እመኝልሃለሁ።
እስከሚሆን ድረስ
ማስተላለፍ የምትፈልገው ማመስገን የምትፈልገው ካለ እድሉ ልስጥህ።
ማስተላለፍ የምፈልገው መልእክት በቃ በስራው ላይ እንዳልኩሽ ያው ስራውን ውደዱት። የምትሰሩ ሰዎች ወዳችሁት ስትሰሩት በእርግጠኛነት ነገ successful ትሆናላችሁ ነው ብዬ የማስተላልፈው። ማመስገን የምፈልጋቸው ብዙ ሰዎች አሉ። እንደ ቅድም ጠቅሼዋለሁ፣ ናቲ በጣም በፊት አለቃዬ የነበረ ነው። በጣም በእኔ ህይወት ውስጥ በስራዎቼ ውስጥ ትልቅ አሻራውን ያሳረፈ ሰው ነው። የስራ ባልደረቦቼ ዳኒ፣ ሌሎቹንም አብረውኝ ያሉትን ሰዎች አብረውኝ ስለነበሩ፣ ብርታት ስለሆኑኝ፣ ከጎኔ ስለሆኑ፣ ከነሱ ጋር ገባሽ፣ እነሱ ከሌሉ እኔ ምንም ነኝ። ስለዚህ የስራ ባልደረቦቼን በጣም አመሰግናቸዋለሁ። ባለቤቴን አመሰግናታለሁ። ስራው በጣም ከባድ በሆነበት ሰዓት ሙሽራ ለመስራት አሁን ውጪ ላደር እችላለሁ። ያንን accept ታደርገኛለች፣ ትደግፈኛለች። በፊት በፊት እንደነገርኩሽ በጣም በስራው ተበሳጭቼ ምናምን successful ሳልሆን ቀርቼ በቃ ተወዋለሁ በምል ሰዓት ግድ የለም ነገ የተሻለ የተስተካከለ ቀን ይሆናል በርታ ብላ ከጎኔ ሆና ደግፋኛለች፣ እዚህ ያደርሳኛለች። እና customer ኦቼን በጣም አመሰግናለሁ። ስራዬን ስለወደዳችሁልኝ በጣም አመሰግናለሁ። መታችሁ እኔ ጋር ስለምትሰሩ በጣም አመሰግናለሁ። አስተያየት ስለምትሰጡኝ፣ ይሄ እንደዚህ አድርገ፣ ይሄ እንደዚህ ይሁን፣ ይሄ እንደዚህ መሆን አለበት ስለምትሉኝ በጣም አመሰግናችኋለሁ። ከዛም ባሻገር ደግሞ አዲስ ዓለም አንቺ በጣም አመሰግንሻለሁ።
በጣም ነው የማመሰግነው።
በጣም በቃ አክበረሽኝ መተሽ ፀጉር ቤቴ ድረስ መተሽ ይህንን interview ስላደረግሽልኝ፣ ለሰዎች እንድናገር ስላደረግሽልኝ በጣም በጣም አመሰግንሻለሁ።
ተመልካቾቻችን፣ እዚህ ቦሌ ሩዋንዳ አካባቢ አብይ የውበት ሳሎን ያደረግኩት አዝናኝ ቆይታ ይሄንን ይመስል ነበር። ሳምንት በሌላ የፋሽን ዝግጅት እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁን አዲስ